ማለት እኮ ነው አይደለም? ባለቤት እንዳይኖራችሁ ነው። ዝም ብላችሁ ሄዳችሁበት ማደር፣ ሄዳችሁበት መዋል ለማጭበርበር እንዲመቸው ነው ብዙ ሰው የማያገባ ማለት ነው። ኧረ ትዳር ከባድ ነው፣ ከባድ ነው ይላል አውቆ ማለት ከባድ ነው። እዚያ ብዙ ነገር አለ፣ አስተዳደር አለ፣ ምን አለ፣ ምን አለ። ምንም እኮ አዲስ ነገር የለውም። ያው የሚበሉትን ነገር ለሁለት መብላት ነው አይደለም እንዴ? ለሁለት መብላት መጽደቅ ነው። አዲያ ግን ብዙ ሰው እያጭበረበረ ህይወቱን በዝሙት እንዴ እኮ አንድ ሰው አለ፣ ሰምታችኋል አይደለም? ልጄ ምንድን ነው የማትማር ሲሉት ምበላው የሌለ የሆነው አላቸው አይደል? አንድ ጳጳስ ምን አሉት እሳቸው? ስትደነቁር ምን እየበላ ደነቆርክ ብለውታል አይደለም እንዴ? ዝሙት የምትሰሩበትን ገንዘብ ትዳር የማትዙበት ለዝሙት የግድ ባለ ትዳር በትልቅ ቤት መኖር አለበት ያለ ማን ነው እንዴ? ተመልከቱ። ሰው በኪራይ ቤት በዶርም እየኖረ ስንት ነገር ይሰክራል፣ ይጠጣል፣ ያለ መጠን ይበላል። ለሱ ሲሆን ግን ትዳር ሲሆን በጣም አጋኖ ፍላጎቱን እስከ ሰማይ የደረሰ በማድረግ በቃኝ ባለማለቱ ይትና ህይወቱን በዝሙት ሲያባክን የሚኖር ሰው ብዙ ሰው አለ። በቃኝ ማለት ይገባል። ያ ማለት ሰው ለትዳሩ ለልጆቹ መስራት አለበት፣ ተግቶ መስራት አለበት። ባይሆን ግን ተመልከቱ፣ የአቅሙን በቃኝ ብሎ እግዚአብሔር ባርክልኝ ብሎ መጥኖ መኖር አለበት። ፍላጎት ካልተገደበ ዓይኑሂ ኢይመልእ ብዕለ፣ አይን ቢያይ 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 እንደማይሞላው፣ እስቲ አይን ይሞላል? አይን የሚሞላ ቢሆን እኮ ገና በ5 ዓመታችን እውር ነበርን ማለት ነው። አይን አይሞላም። አይን እንደማይሞላው የዚህ ዓለም ፍላጎት እንደ አይን ነው። መቃብር ቢቀበል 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 እንደማይሞላው፣ ገሃነም ቢውጥ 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 በቃኝ እንደማይለው፣ ተመልከቱ፣ ገሃነምና መቃብር እንደማይጠግቡት፣ አለቅት ቢበላ ቢበላ፣ በዚህ ዓለም ትልቁ ሆዳም እንስሳ ምንድን ነው? ትል ነው። በጣም ነው የሚደንቀው ማለት ነው። ከጅብ ይልቅ በጣም ትልቁ ሆዳም ትል ነው። ለምን ብትሉኝ አሁን ጅብም አንድ አህያ ከበላ እዚያ በኋላ ብዙም አያስቸግርም፣ ብዙም አያስቸግርም። ትል ግን በጣም የሚደንቀኝ ነው። መጠኗ በጣም ትንሽ ነው። 24 ምን 24 ሰዓት ነው። ሳምንት ሲበላ ሲበላ የሰው ቁስል አይጠግብም። ሳምንት የሚበላ እና ለዚህ ነው ጌታ በገሃነም ላይ ትሉ የማያንቀላፋ ነው ያለው። ምንድን ነው ያለው ቅዱስ ዮሐንስ አፈወርቅ? ትል የማይጠግብ ነው። ለምን ጅብ አላለውም ሰይጣንን? ለምን አንበሳ አላለውም? እና አንበሳማ ይጠግባል። ግን ሰይጣን ሰውን ቢያስት ቢያስት ስለማይጠግብና የሲኦል መከራ ማብቂያ ስለሌለው በማይጠግበው በትል መሰለው ብሎ ይተረጉመዋል። ትሉ የማያንቀላፋ ነው የተባለበት ምክንያት ትል እንደማይጠግብ ገሃነምና ሲኦል፣ ሰይጣን፣ አለቅት ሆነው አይጠግቡም። በቃኝ የማይል ሰው ይህን አርጌ ይህን አርጌ እያለ በእቅድ ብዛት ጽድቅ የማይሰራ ሰው እሱ ገሃነም ነው። በቃኝ ብሎ በጊዜ ራስን ለይቶ መኖር ይገባል። እና በቃኝ እንድንልም አምላከ ቅዱሳን ይርዳል።
ስትመርጥ ሳታገባ ኖረች። እንደ ዛሬ እህቶቻችን ማለት ነው። ዛሬ እህቶቻችን ሲመርጡ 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 40 ዓመት ከች ከዚያ በኋላ የሚጠይቅ ይጠፋል። ይህን የሚጠይቅ መጥፋቱን ያየ በስነ ልቡና የተረዳ የዘመኑ መነኩሴ ምን ይላል? ገርግር አለብሽ። አየህ፣ ስለዚህ ምን ይላል? ጸበል ልርጭሽ ይላል ማለት ነው። አይውላችሁ እኔ ካልጸለይኩልሽ፣ እኔ ካልደገምኩልሽ፣ ጸበል ካልተጠቀምሽ አይነ ጥላ አለብሽ። ትዳር ታስቢያለሽ፣ ይከሽፍብሻል አይደል? አዎ፣ የታወቀ አይደል እንዴ? ይህ እኮ የታወቀ ነው እንደሚከሽፍ ማለት ነው። ብዙ ጊዜ ንግድም ታስቢያለሽ፣ አይሳካለሽም። አዎ። ትምህርት ተጀምረሽ ተቋርጦብሻል። አዎ። ስለዚህ አይነ ጥላ ነው። ይሄን እንዲህ አድርጊ፣ በእንትን ለውሰሽ ይሄን እንደዚህ አድርገሽ ተቀብተሽ በዚህ ወጥቶ በዚህ ወጥቶ መጫወቻ እኮ ነው ያደረገን ሰይጣን ማለት ነው። በጊዜ አግቡ ዝም ብላችሁ ምንም አይነ ጥላ የለባችሁም። አይዟችሁ፣ እውነቴን ነው። በጊዜ ሰው እየመረጣችሁ ጊዜያችሁን አታፍጁ። ደግሞ ያገኛችሁትንም አታግቡ። እሱማ መጠንቀቅም ጥሩ ነው።
ለቤት ሰራተኛ ክብር ስጡ። እየሰማችሁ ነው። ለቤት ሰራተኛ ክብር የማትሰጡ ሰዎች ነውር ነው በእውነቱ። እንዲጸልዩ ፍቀዱላቸው። እናንተ የምትበሉትን አብሏቸው። የሚሰማችሁ እንደሚሰማቸው ማወቅ አለባችሁ። እንደሚደክማችሁ እንደሚደክማቸው ማወቅ አለባችሁ። ሰው ክቡር ነው ወገኖች። ትዕቢትን እግዚአብሔር ያስወግድልን። ትዕቢት ማለት ምን ማለት ነው? እኔ እበልጣለሁ ማለት ነው። እስኪ እኔ እበልጣለሁ በሉ። ሰውን የሚያጣላው ምንድን ነው? እኔ እበልጣለሁ ነው። ባልና ሚስት የሚጣላው በምንድን ነው? እኔ ነኝ ጥሩ ነው፣ እኔ ጅል ነኝ ቢል ሰው ጠብ ይመጣል እንዴ? እስኪ እኔ ጅል ነኝ በሉ ሁላችሁ ማምላክም በሉ። እንደዚያ ነው ማለት ያለባችሁ። እኔ ጥሩ ነኝ አትበሉ። እኔ መልካም ነኝ አትበሉ። እኔ ሞኝ ነኝ ካላችሁ እግዚአብሔር ኧረ ጥሩ ነህ ይላችኋል። እኔ ጅል ነኝ ካላችሁ እግዚአብሔር ያነሳችኋል። እኔ መልካም ነኝ ስትሉ ግን ይጥላችኋል። ትሕትና ሰማይን ይከፍታል።